በኢትዮጵያ ለዓመታት በተለያዩ ችግሮች ምክንያት በሕዝቦች መካከል የተፈጠሩ የቁርሾ፣ የቂምና በቀል ስሜቶችን ለማስወገድ እውነትና ፍትህ ላይ መሰረት ያደረገ እርቅ ማውረድ አስፈላጊ እንደሆነ በብዙዎች ዘንድ ይታመናል። ለዚህ ደግሞ ተበድለናል የሚሉ በደላቸውን የሚናገሩበት፣ ያጠፉም በግልጽ በመውጣት ይቅርታ የሚጠይቁበት መንገድ በማበጀት ችግሮቹ ደግሞ እንዳይከሰቱ የሚያስችል የመፍትሄ ሀሳብ የሚያመጣ ገለልተኛ አካል በማስፈለጉ የእርቀ ሰላም ኮሚሽን ተቋቁሟል። በሕዝብ ተወካዮች ምክር ቤት በአብላጫ ድምፅ በአንድ ድምፀ ታቅቦና በአንድ ተቃውሞ የጸደቀው የኮሚሽኑ ማቋቋሚያ አዋጅ በሕዝቦች መካከል የተፈጠረ ልዩነት እንዲረግብ ብሎም መግባባት እንዲፈጠር መስራትን ለኮሚሽኑ ስልጣን ሰጥቷል። ረቂቅ አዋጁን በተመለከተ ለምክር ቤቱ የውሳኔ ሀሳብ ያቀረቡት የውጭ ግንኙነትና የሰላም ጉዳዮች እንዲሁም የሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴዎች ናቸው። የምክር ቤቱ አባላት በረቂቅ አዋጁ ላይ በስፋት የመከሩ ሲሆን ኮሚሽኑ ከሌሎች ተቋማት ጋር የሚና መሻማት እንዳይኖረውም አንድ አባል አንስተዋል።
ባለው አሰራር፣ ባለው መዋቅር በፖሊስ ኃይሉ አማካይነት አጣርቶ ወንጀለኞቹን ለይቶ፣ በየደረጃው ማለት ነው፣ ለይቶ ወንጀለኞች እነዚህ ናቸው ብሎ መረጃዎችን አሰባስበው ወደ ፍርድ ቤት መውሰድ የሚገባውን በመላ ሀገራችን በማህበረሰቦች፣ በህዝቦች መካከል የተዛባ ግንኙነትን ለማስተካከል ብለን የምናሰማራው ኮሚሽን ይህን ተልዕኮ ይዞ የሚሄደውን ለዚህ የወንጀለኞቹን የመለየት አድርገን ደርበን በምንሄድበት ጊዜ ምንድነው ሊሆን የሚችለው ውጤቱ?
በሌላ በኩል የኮሚሽኑ መቋቋም በይቅርታ ሰላምን ማስፈን ዓላማ ያደረገ በመሆኑ በተግባር ሊያጋጥሙ የሚችሉ ችግሮችን ከወዲሁ ለማስቀረት ለአንዳንድ ጽንሰ ሀሳቦች ግልጽ ፍቺ ሊኖራቸው ይገባልን ብለዋል አባላቱም።
ደረጃው አይነቱ ብዙ ነው። በደል ሲባል ይህን የተቀመጠለትን ዓላማ የሚያሳካ አፈጻጸም እንዲኖረው በምን ደረጃ ነው በዛ አዋጅ ውስጥ የሚተረጎመው የሚለው ነገር በደንብ ማየት ጠቃሚ ነው የነበረው።
በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ተስፋዬ ዳባ ከአባላቱ ለተነሱ ጥያቄዎች ምላሽ ሰጥተዋል። ኮሚሽኑ የግጭት ምክንያቶችን የስፋት መጠን አጣርቶ እውነታውን በማውጣት ለዘላቂ መፍትሄ እንደሚሰራም ገልጸዋል። ከሌሎች ተቋማት ጋር የስልጣን መደራረብ እንደማይኖረውም አመልክተዋል።
የመቻቻል እሴቶች የበለጠ ተጠናክረው እንዲሄዱ የሚያግዝ፣ የሚደግፍ ነው እንጂ አጠቃላይ የሆነ የፖሊስና የፍርድ ቤት አይነት ስራ የሚሰራ ኮሚሽን አይደለም። በደል የምትለው ቃል አሁንም check ማድረግ ይቻላል። ከአንቀጽ 1 እስከ 20 ባሉት ውስጥ የለም። ከሌለ define ማድረጉ አይጠቅምም በሚል ነው።
ኮሚሽኑ የመብት ጥሰቶችን መነሻ ምክንያት ለመለየት ማህበራዊና ኢኮኖሚያዊ አውዶችን፣ የተጎጂዎችንና የጥፋተኞችን አስተያየት በመውሰድ በሚያካሂደው ማጣራት በእርቅ መሰረታዊ ለውጥ እንዲያመጣ ተልዕኮ ተሰጥቶታል። ይህ ግን ለአጥፊዎች መደበቂያ እንዳይሆን ስጋት አጭሯል።
ምን ድረስ ነው እርቁ የሚሄደው? እነዚህ በህግ የሚያዙ የህግ የበላይነት መከበሩ ከዚህ አዋጅ ጋር እንዳይጣረስ ተደርጎ መታየት ያለበት ይመስለኛል።
ህገ መንግስቱ በራሱ በእርቅም ሆነ በተለያዩ መንገዶች ምህረት የማይደረግላቸውን የወንጀል አይነቶች አስቀምጧል። በዛ ጉዳይ ላይ መግባት የለበትም።
በኢትዮጵያ በሕዝቦች መካከል ችግር የለም፣ የእርቀ ሰላም ኮሚሽን መቋቋም አስፈላጊነት የለውም በሚልም ከምክር ቤቱ አንድ አባል ተነስቷል። ልዩነቶች ያሉት በፖለቲካ ፓርቲዎች መካከል ነው በሚል
የእርቅ ሰላም ምናልባት ያስፈልግ እንደሆነ በድርጅቶች የድርጅቶች የእርቅ ሰላም ቢባል ይሻላል። አዎ፣ የተጣሉ ድርጅቶች ናቸው።
እኛ እያነሳን ያለነው ከፍ ያለ የአገር የህብረተሰብ ጉዳይ ነው። የኢትዮጵያ ህዝቦች ጉዳይ ነው። ስለዚህ እኛ እርቁን ከፍ አድርገን ነው ማየት ያለብን። ከዛ በተረፈ እንደ institution ከ institution ወይንም ፓርቲዎች ከፓርቲ ጋር የምናደርገው አይነት እርቅ አይደለም።
የእርቀ ሰላም ኮሚሽኑ ተጠሪነቱ ለጠቅላይ ሚኒስትሩ ነው። ይህም ገለልተኛነቱ ላይ ጥያቄ አስነስቷል። የቋሚ ኮሚቴው ሰብሳቢ በሰጡት ምላሽ ኮሚሽኑ ስራውን ሲያከናውን ከማንኛውም አይነት ተጽዕኖ ነፃ እንዲሆን የሕግ ድጋፍ ስላለው ችግሩ ሊፈጠር አይችልም ብለዋል። ከዚህም ባለፈ በማህበረሰብ ውስጥ ክብርና ተቀባይነት ያላቸው ስማቸውም በመጥፎ የማይነሳ ዜጎች በኮሚሽኑ ስራ ስለሚሳተፉ ይህን መከላከል እንደሚያስችል ጠቁመዋል። በአዋጁ መሰረት የኮሚሽኑ የስራ ዘመን 3 ዓመት ነው።